ተሜ።
ወይ ወንድሜ።
ይሄ ሃይማኖት ከቀየርኩ በኋላ ጠቆረ የሚሉ ሰዎች አሉ። ምን ትላለህ?
ሃይማኖት ከቀየርኩኝ በኋላ ሃይማኖት ስለማይቀየር ያወራው ሰው ትንሽ ያው ወረኛ ብዬ አልፈዋለሁ። ሌላ ምን ትላለህ? ሃይማኖት አይቀየርም እኮ።
አንተ ግን አልጠቆርክም።
አምሮብኛል በቤቱ እያልኩ ልክ እንዳንተ እኮ ነኝ እኮ። አሁን ለምሳሌ ኡጋንዳ የሄደ የኡጋንዳ ሰዎች ፎቶ ይዘው ውሃ ውስጥ እንደሚገቡት ምንም ልዩነት ያው ሶፊ ራሱ ግን አልገባም እኮ እነሱ እንደገቡት ልክ እኔም ሃይማኖት አልቀየርኩም። ሃይማኖት አይቀየርም።
አይደለም።
ይሄ
ፕሮቴስታንት ነበርክ፣ ፕሮቴስታንት ነበርክ፣ ወደ ኦርቶዶክስ ሄዳል።
አዎ እኮ ፕሮቴስታንቲዝም ሃይማኖት ሊሆን አይችልም። ሃይማኖት እምነት ስለሆነ ከሰው ሰራሽ አስተምህሮ ክርስቶስ ኢየሱስ ወደ ተከላት ቤተክርስቲያን ሄድኩት።
አቋም ነው።
አዎ አቋሜ ነው።
በምን ማስረጃ እንደዛ አልክ? ክርስቶስ የተከላት ለመሆኗ አሁን የሄድክባት ቤተ እምነት በምን ማረጋገጫ አለ? ማረጋገጫ።
Daddy፣ የኔ ኔትወርክ አይደለም አይደል? Pause ነበር። አይ ያው ሃይማኖት አንዲት ናት።
ምን መረጃ አለ? አሁን የሄድክባት ቤተ እምነት ኢየሱስ ክርስቶስ እንደተከላት በምን አወቅ?
Daddy፣ ያው እነሱ ከነገረ ድህነት ጋር ምን ይጠቅመናል? ለጠቅላላ እውቀት አንተ እንዲጠቅምህ ከፈለክ ልነግርህ እችላለሁ። አንተ እንዲጠቅም
አጠቃላይ ጠቅላላ እኔ ዝም ብዬ እኔ ከሆነ ሀሳብ ነው ማለት
አዎ፣ አይ ከነገረ ድህነት ጋር ከሚገናኙ ነገሮችን ብናወራ እንጂ አሁን ምን ምን የሚሉት ነገሮች እንጂ ለአንተ ግን እንዲጠቅሙ ግን እንደ ጠቅላላ እውቀት በምን አወቅክ ስትለኝ በመጽሐፍ ቅዱስ ልክ ኤፌሶን ላይ ነው እንደተጻፈው አንዲት ጥምቀት፣ አንድ ጌታ፣ አንድ ሃይማኖት እንደሚለው ሶፊ።
Game ተቀበል ተቀበል፣ እንደ ጥሩ ነው።
Game ተቀብያለሁ። እሺ።
ለመሰለህ ግን አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን በኢትዮጵያ ኦርቶዶክስ ቤተክርስቲያን
እኮ ቆይ እሺ። አልጨረስኩም። አልጨረስኩም። አንዲት ጥምቀት፣ አንድ ጌታ፣ አንድ ሃይማኖት ስለሚል ያቺ አንዷ ሃይማኖት ክርስቶስ ኢየሱስ የተከላት፣ አንድ ጌታ ደግሞ ያለባት ራሷ ያቺው ስለሆነች፣ በአንዲትም ጥምቀት የምታምን፣ ጥምቀት ለድህነት ነው ላይ የምታምን እሷ ስለሆነች ወደ እሷ ነው የመጣሁት ሶፊዬ። ስለዚህ ይሄ መጽሐፍ ቅዱሳዊ ማሳመኛ ነው። ፕሮቴስታንቲዝም ላይ ስትመጣ ደግሞ ያው ዞሮ ዞሮ ሰው ሰራሽ የሆነና ሰው የፈለሰፈው ሃይማኖት ስለሆነ ግማሹ በጥምቀት ያምናል፣ ግማሹ በጥምቀት አያምንም። ግማሹ ኢየሱስ ክርስቶስን ፍጹም ሰው ፍጹም አምላክ ነው ይላል፣ ግማሹ ደግሞ ኢየሱስ ክርስቶስን በስጋ ወራት ፍጡር ነው ይላል። ገብቶሃል? ስለዚህ ፕሮቴስታንቲዝም ብዙ ልዩ ነው። አንተ ጋር አንተ እንኳን በምከፍታቸው እንኳን live ኦች መካከል ብዙ አይነት አስተሳሰቦች የሚናገሩ አሉ። እኔ ነብይ ነኝ ብሎ ይመጣና ቅጠልን ወደ ብር ቀይራለሁ የሚሉ አሉ። ቅጠልን ወደ ብር እንቀይራለን የሚሉ ይሄ ሃይማኖታቸው ከአጋንንት መሆኑ ጥንቆላ መሆኑን ትረዳለህ ማለት ነው። እንደዚሁ ደግሞ በፕሮቴስታንት ቤት ውስጥ ያሉ church የከፈቱ ሰዎች እኔ ከሉሲፈር ጋር ከሰይጣን ጋር ሳወራ ነበረ የሚሉ አንዳንድ ነቢያቶች፣ ስማቸውን በጠራው ለአንተ ጥሩ ስላልሆነ ከሶፊ ጋር እንደዚህ እንደዚህ ተብሎ አውርቷል እንዳይባል፣ ከነዚህ ሰዎች ጋር ሳወራ ነበር ብለው በግልጽ መድረክ ላይ ሲያወሩ የምንሰማቸው አሉ። እንደ ነቢይ ሄኖክ አይነት።
ከኔ ጋ መነጋገር ይቻላል። እኔ እከሌም ተከሌ ምናምን የለም። እኔ ይኸውልህ ሰው ላይ አልደርስም። ከደረሱብኝ ደግሞ ያው ከደረሱም ለማስተናገድ ፈቃደኛ ነኝ፣ ዝግጁ ነኝ። ሲጀመር
Yeah፣ ስለዚህ ይኸውልህ ሶፊ ምን ልልህ ፈልጌ ነው፣ አንተ ያለህበት ግን እውነተኛ ሃይማኖት ነው ብለህ ነው የምትቀበለው ሶፊ?
እስቲ አንድ ነገር
ወይስ ምን benefit ኖሮ ነው፣ ከዘላለም ሕይወት ጉዳይ ላይ ጥቅም ኖሮት ነው አሁን ያለህበት ሃይማኖት ላይ ቁጭ ያልከው ወይስ ምንድን ነው እስካሁን ድረስ እዛ ያስቀመጠ ፕሮቴስታንት ቤት ውስጥ?
አንደኛ ቆንጆ ጥያቄ ጠይቀኝ ልመልስ። አንደኛ እኔ ፕሮቴስታንት ቤት አልተቀመጥኩም። እኔ በልጁ በኢየሱስ ክርስቶስ አምኜ ዳግም የተወለድኩ ክርስቲያን ነኝ። ወንጌል አማኝ እባላለሁ። ኢየሱስ ክርስቶስ ብቻውን ያድናል ብዬ ማምን፣ በመስቀሉ ስራ ላይ አንዳች ነገር የማልበርዝ፣ የማልሰርዝ፣ የማልደልዝ፣ ደሙ ብቻውን ያድናል ብዬ ማምን፣ መዳኑ በልጁ በኢየሱስ ብቻ ቀጥተኛ እውነትም መንገድም ሕይወትም እሱ ነው ብቻ ብዬ የማምን፣ በየትኛውም ድርጅት ውስጥ ያልታቀፍኩኝ።
Thank you። ቶሎ ቶሎ tap tap gift ኡ ምናምን ቶሎ ቶሎ እስኪ 2000 ሲሞላ ቀጠዋለሁ። ቀጥል።
ኦይ ከዛስ አይደባለቅም የኔ ኢየሱስ።
ውሃ ከዘይት እንደማይደባለቅ መዳኑ ማዳኑ መዳኔ አይደባለቅም፣ ብቻውን ነው የሚያድነኝ። ስለዚህ ከዚህ አንጻር ይሄንን ጌታ ቅድም አንዲት እህት ነበረች አብራኝ እና ቤትዬ ስትመሰክር እንዴት ወደ ጌታ እንደመጣች ስትነግረኝ መጽሐፍ ቅዱስን ማንበብ ጀመርኩ አለች። መጽሐፍ ቅዱስን ሳነብ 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 ወደ እናንተ ጋር መራኝ። መጽሐፍ ቅዱሱ ነው እንጂ ወደ እናንተ የመራኝ እኔ ከእናንተ ጋር ለመቀላቀል ፍላጎት አልነበረኝም። ጭራሽ ነው የምጠላችሁ እናንተን አለች። ግን መጽሐፉን ሳነበው
መጽሐፍ ቅዱስ እኮ ይቅርታ ይቅርታ፣ የጠየቅኩን ጥያቄ እስኪ አስታውሰው ጥያቄውን። ቆይ Daddy ቆይ።
ሳነበው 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 ወንጌል አማኞች መሀል ላይ ራሴን አገኘሁ።
ቆይ ቆይ ቆይ፣ ሶፊ የጠየቅኩህን መልስልኝ። ምንድን ነው የጠየቅኩህ? የጠየቅኩ ምንድን ነው? የጠየቅኩ ምንድን ነው ሶፊ?
ለምን ቆየህ?
የጠየቅኩ
ለምን ቆየህ? እዛ ምን ታደርጋለህ አልከኝ።
እስካሁን ድረስ ምን ትሰራለህ? ምን ጥቅም አግኝተህ ነው? ከዘላለማዊ ሕይወት ጉዳይ ጋር ምን ጥቅም አግኝተህ ነው የተጠቀምከውን ያገኘከውን እውነት ንገረኝ እኮ የነገርከኝ እሱን ከሆነ።
ለምሳሌ እሺ፣ አንድ እቺ ጥያቄ ስጠይቅ አንተና እኔ እንለያያለን። እኔ አሁን መዳኔን ተቀብያለሁ። አንተ አሁን ድነሃል። ቆይ አንተ ድነሃል።
እኔ በጣም
አንተ አሁን በአብ ቀኝ ተቀምጠሃል።
ያው ሶፊ ወደምንጠራጠርበት ቆይ አንድ ጊዜ በቃ እኔ ልክ አንተ ስትመልስ ረዥም ጊዜ እንደሰጠው ለእኔ ደግሞ 2 ደቂቃ ስጠኝ።
አልሰጠኸኝም፣ አልሰጠኸኝም፣ አልሰጠኸኝም።
መዳኔን
የእኔ benefit የእኔ benefit የእኔ benefit አልመለስኩም።
ቆይ፣ አይ መልስልህ። ረዥም ሰዓት ሰጥቼ ያለምንም benefit ቁጭ እንዳልክ ነው የምነግርህ። ያለምንም ጥቅም ቁጭ እንዳልክ ነው የምነግርህ እዛ ቤት ውስጥ።
የዘላለም ህይወት ለማግኘቴ 100% ጥርጥር የለኝም። በደሙ ኃይል በተቤዠኝ በኢየሱስ ክርስቶስ የደሙ ኃይል መዳኔን አረጋግጫለሁ። ስለዚህ ከዚህ በላይ ምን አለ?
እሺ ሁለት ጥያቄዎች ነው ካወራሃቸው ሁለት ጥያቄዎች እኔ ጋር አሉ።
ምን አለ?
ሁለት ጥያቄዎች አሉ። የመጀመሪያ አንተ ድናሃል ካልከኝ ጋር እና አንተ እኔን በአብ ቀኝ ተቀምጫለሁ፣ ወደ ቅጣቱ ገባለሁ። ከዚህ በኋላ ሁለቴ ካሸነፍኩ ቀጣሃለሁ። ግን ወደ መልሴ ልሂድ። መጀመሪያ ድንሃለሁ ላልከኝ ነገር አዎ ድኛለሁ፣ እድናለሁ፣ እየዳንኩ ነው። እሱን በኋላ ላይ አብራራልሃለሁ። አንተ ግን በመሀል ስታወራ አሁን በአብ ቀኝ ተቀምጠሃል ያልከኝ ሶፊዬ፣ በአብ ቀኝ የተቀመጥከው ሮሜ 8:34 ላይ ያለው አንተ ነህ። አሁን በዚህ ሰዓት
እባክህ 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 አሁን ይህን ትጠይቀኛለህ።
Tap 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 tap፣ እሷን መልስልኝ። አይደለም አይደለም፣ ራስህ ነው ያልከኝ። አሁን በአብ ቀኝ እኮ ቆይ፣ አሁን በአብ ቀኝ አንተ ተቀምጠሃል ወይ ብለኸኛል። ሶፊዬ፣ አሁን በአብ ቀኝ የተቀመጥከው አንተ ነህ። እሱ መልስልኝ። Tap tap አድርግ።
ሮሜ ላይ አትበላ፣ ሮሜ ላይ አትበል። እዛ ላይ ማን
እሺ እኮ እኮ አንተ ነህ።
ጌታችንና መድኃኒታችን
መጽሐፍ ቅዱስ ሲናገር አሁን በአብ ቀኝ ስለኛ የሚማልደው ይላል። ቆይ sorry፣ ይኸውልህ ወንድሜ፣ አሁን በአብ ቀኝ ስለኛ የሚማልደው ይላል። እሱን የተቀመጥከው አንተ ነህ ወይ? አንተ ነህ ሮሜ 8:34 ላይ የተቀመጥከው በአብ ቀኝ ያለው? እሱ መልስልኝ ወንድሜ።
ከሞቱ ጋር ሞቻለሁ፣ ከሞቱ ጋር ሞቻለሁ፣ ከመነሳቱ ጋር ተነስቻለሁ።
Tap tap አድርጉ የሚሰጠው Tap tap።
በአብ ቀኝ ያላመኑት አሁን ተፈርዶባቸዋል ይላል። ያላመነ አሁን ተፈርዶበታል። ያመነ ግን immediately ባመነ ሰዓት
አሁን በአብ ቀኝ ተቀምጠሃል ሶፊ።
አዎ።
አሁን በአብ ቀኝ ተቀምጠ ሮሜ 8:34 ላይ የተቀመጥከው አንተ ነህ። መጽሐፍ ቅዱሱ እንደሚለው በአብ ቀኝ ተቀምጫለሁ የሚለው አንተ ነህ።
ኧረ እባክህ እሱ ጋር አይገናኝም። እዛ አትሂድ ተሙ።
እሺ ጥቅስ ስጠኝ። አንተ በአብ ቀኝ መቀመጥን ጥቅስ ስጠኝ። መጽሐፍ ቅዱሳዊ ጥቅስ ስጠኝ።
እዛ
ከዛ በኋላ ሶፊ በአብ ቀኝ መቀመጡን ወይም ደግሞ ጴንጤዎች በአብ ቀኝ መቀመጣቸውን መጽሐፍ ቅዱሳዊ ጥቅስ ይዘን እናውራ። Tap tap አድርጉልኝ 2000 ላይ እቀጠዋለሁ።
እንደዚህ ስትመጣ እንደዚህ በጨዋነት ጠይቅ። ዛሬ ቁጭ አድርጌ ትጠጣለህ።
እሺ gift የሚያስፈልገውን ስጡኝ። እሺ go ahead።
በመሀል አትግባ።
አይ gift ነው ያልኩት። 2000 መሙላት አለብኝ አንተን ለመቅጣት። የመጀመሪያ ስላሸነፍኩት 2000 መሙላት አለብኝ። ቀጥል ወንድም፣ ጥቅስ ስጠኝ።
አንደኛ ነገር ወንድሜ አትበል፣ ፓስተር ሶፊ ብለህ ጥራኝ። እኔ አንተ ወንድም አይደለሁም። መጀመሪያ ደረጃ።
እሺ ጥቅስ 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 ሶፊ።
ሰዎች የዘላለም ሕይወት ሲያገኙ ምንድን ነው የሚሆኑት?
ጥቅስ ሶፊዬ።
ቆይ፣ ጥያቄን ጠየቅኩህ። አሁን መጀመሪያ ከጥቅስ በፊት
በአብ ቀኝ ቁጭ ብያለሁ ብለኸኛልና የተቀመጥከውን ጥቅስ ስጠኝ።
ቆይ ልነግርህ ነው እኮ፣ ተረጋጋ። አሁን የሆነች የቴሌና የአየር መንገድ አጀንዳ ላይ የሆነች ጥቅስ ጽፈሃል። በቃ መከራ ልታበላኝ ነው እንዴ? መጀመሪያ
አይደለም፣ ጥቅስ ስጠኝ። 2000 ጥቅስ እሺ፣ thank you።
ልሰጥህ ነው። ተረጋጋ። ተረጋጋ። አንድ ሰው በክርስቶስ ኢየሱስ ሲያምን የዘላለም ሕይወት ያገኛል አያገኝም?
ጥቅስ ስጠኝ። በአብ ቀኝ የተቀመጥክበትን ነው። ሌላ ምንም አላወራሁም።
ልሰጥህ ነው፣ እያወራሁ ነው። ልሰጥህ ነው። ያገኛል አያገኝም?
እሺ፣ ጥቅስ ስጠኝ ነው። እኔ አሁን እየጠየከኝ እንድመልስልህ አለን። ጥቅስ ስጠኝ።
እኮ ለእኔ መልስ ልሰጥህ እኮ ነው። ያገኛል አያገኝም?
ለምን እኔ መልስልሃለሁ? ጥቅስ እኮ ነው የጠየቅኩህ። አንተ በአብ ቀኝ የተቀመጥከው ኢየሱስ ክርስቶስን ተክተህ በአብ ቀኝ ከተቀመጥክ፣ ሰማይ ከሆንክ፣ ሰማይ ላይ ከሆንክ እሱን ጥቅስ ስጠኝ ነው። ካልሆነ ግን ጥቅስ አትንገረኝ ስላልከኝ በአንተ ጥቅስ ሶፊ በአብ ቀኝ መቀመጥህን ጥቅስ ስጠኝ ነው። እኔ አልተቀመጥክም አንተ በአብ ቀኝ፣ ማስረጃ ነው የፈለግኩት።
ቆይ አንድ አዳምጣ፣ ተረጋጋ፣ ተረጋጋ።
እሺ።
አንድ ሰው በልጁ በኢየሱስ ክርስቶስ ሲያምን የዘላለም ሕይወት አለው የለውም?
እባክህ ሶፊ፣ እሱን አሁን ለእኔ እንደዚህ እንደዚህ መጠያየቁን ቶ ጥቅስ ነው የጠየቅኩህ። ምን ሆነሃል ሶፊ? Pause ሆነህብኛል። እኔ ነኝ pause የሆንኩት፣ እሱ ነው ወዳጆቼ፣ እሱ ነው፣ እኔ ነኝ፣ እሱ ነው፣ እሱ ነው። እሺ መልካም፣ thank you gift ስለሰጣችሁ በጣም ነው የማመሰግነው።
ነው Bible ኤን እዚህ ላይ ልገባ ስለሆነ ነው። የኔ ሌላ ስልክ አልያዝኩምና አንተ ስልክ ላይ ግባ። እሺ።
እሺ።
ሌላ ስልክ ዛሬ አልያዝኩም፣ ለዛ ነው። ኤፌሶን መጽሐፍ ላይ ግባ እስቲ። ወይ ቆይ ላምጣ፣ Bible ላምጣ መሰለኝ።
እሺ አምጣ። ኤፌሶን አውጥቼ እልሃለሁ፣ አምጣ። Thank you gift ስለሰጣችሁኝ በጣም ነው የማመሰግነው። አሁንም ደግሞ የምቀጣውም ደግሞ ነው። መጀመሪያ ግን ከመቅጣቱ በፊት ይሄ ነው የሚያስፈልገው። በዚህ መረዳት መቻል አለብን፣ ማወቅ መቻል አለብን።
ግባ፣ ኤፌሶን 2:7 ግባ። ከ6 ጀምሮ አንብበው።
ይሄ አንብብልኛ ወንድሜ እኮ አንብበው 2:7።
ትግርኛ ነው መጽሐፍ ቅዱስ የያዝኩት አሁን።
እ?
ትግርኛ ነው።
እሺ።
ምን ነው ትግርኛ?
Almost ትቀጣል። እሺ ገብቻለሁ። እሺ ላነብ ነው። ሶፊ pause አትሁን። በሚመጡት ዘመናትም በክርስቶስ ኢየሱስ ለእኛ ባለችው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስ ሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል።
ከእሱ ጋር አስቀመጠን። ቅድም ሮሜ 8 ላይ ያልከው እሱ ማን ነው?
ስለዚህ አንተ ቆይ አሁን በአብ ቀኝ መቀመጥህን እየነገርከኝ ነው በዚህ መጽሐፍ ቅዱስ መሰረት።
አዳምጣ። መጀመሪያ ይኸውልህ፣ አንተ እኮ ችግር አለብህ አቦ። አዎ፣ ይኸው ከእርሱ ጋር በሰማያዊ ስፍራ አስቀመጠን። ምንድን ነው የምታወራው?
እሺ ችግር የለውም እናንብበዋ።
አንብብ ከ6 ጀምሮ።
አራትና አምስትንም እንጨምራት እኮ፣ አራትንም አምስትንም እናነባታለን። እስከ አራትና ስድስትና ሰባትን ያነበብ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆን ጊዜ ከክርስቶስ ጋር ሕይወት ሰጠን፣ በጸጋው ድናችኋልና። በሚመጡት ዘመን በክርስቶስ ኢየሱስ ለእኛ ባለ ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስ ሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኖናል። ይህም የእግዚአብሔር ስጦታ ነው እንጂ ከእኛ ከእናንተ አይደለም፣ ማንም እንዳይመካ ከስራው አይደለም ይላል።
ቆይ አንዴ አንዴ ተሙዬ።
ሶፊ እኮ ያነበብኩትን አዳመጥከው?
አንዴ አንዴ፣ ይኸው ተንበርክኬ ስለዚህ ስላደረገልኝ ነገር፣ እንዲያው በጸጋ ስላደረገልኝ፣ ከኔ ስላልሆነ፣ እውነት እግዚአብሔር ምስክሬ ነው። ስለዚህ
አሁን shift አታርግ፣ ርዕሱ shift አታርግ።
ስለዚህ ቃል
ቆይ፣ ርዕሱ shift እኛም ቆይ እኔም በጸጋው ነው የዳንኩት። እኔም በጸጋው ነው የዳንኩት። ሁሉም ክርስቲያን በጸጋው ነው የዳነው።
ስለዚህ ቃል እግዚአብሔር የተመሰገነ ይሁን።
ቆይ ወንድሜ።
አባቴ ሆይ አመሰግናለሁ። በአብ ቀኝ ስላስቀመጠኝ።
ሶፊዬ።
ይኸውልህ ይሄ ደግሞ አለ ይሄ ከእኔ አይደለም አለ።
ከሶፊ ጋር እኮ ማን ነው የሚያወራው? በጌታ
ቆይ አዳምጥ። ይሄ ደግሞ አለ
ሁሉም ክርስቲያን በጸጋው ነው የዳነው። ሶፊ፣ ያለ ጸጋው የዳነ የለም።
ቆይ፣ ይህ ደግሞ ከኔ አይደለም ማለት አሁን ከኔ ስራ፣ ከኔ ማንነት፣ ከምናምን፣ ከብሔሬ፣ ከዘሬ፣ ከጾታዬ፣ ከመልኬ፣ ከምናምኔ፣ ከሀገሬ፣ ከዝናዬ፣ ከምናምን ያለ ከፓስተርነቴ
ስብከቱን ትቶ ስብከቱን ትቶ መልሱ መልስ።
እንዲሁ ይኸው ነገርኩህ። ተንበርክኬ ስላነበብከው ቃል፣ ስለዚህ ቃል እውቅና
እኮ በጸጋው ሁላችንም ነን የዳንነው እኮ ነው እያልኩ ያለው ሶፊ። ሁላችንም በጸጋው ድነናል። ያለ ጸጋው የዳነ የለም።
አዳም
ያለ ጸጋ የዳነ ክርስቲያን የለም። ሁላችንም በጸጋው ድነናል። እናንብበው አንድ ጊዜ፣ አንድ ጊዜ ጥቅሱን እናንብበው።
ለምን ተቀመጥክ?
ቆይ Dad፣ የሆነች ትራስ ነጠቅና የሆነ ቆራጣ መንፈስን ይሄ ቆራጣ ጥቅስ ይዘህ አትጩ። አንድ ጊዜ ሙሉ እናንብበው። ነገር
አንዴ ምን አልከኝ? አዳምጠኝ። ቆይ አንተ
ቆይ አንድ ጊዜ አዳም እኮ አንተ በአብ ቀኝ አልተቀመጥክም።
ቆይ ስማ
አሁን በሰማይ ነው ያለው።
ለመቀመጥ ማስረጃ የኤፌሶን መጽሐፍ በአብ ቀኝ ለመቀመጥ ማስረጃ
አሁን በሰማይ ነው ያለው። እሺ እኮ እዛው ላይ ነኝ እኮ፣ እዛው ላይ ነኝ ያለሁት ወንድሜ፣ እዛው ላይ ነኝ። አሁን አንተ በሰማይ ነው ያለው ሶፊ፣ በሰማይ ነው ያለው አንተ ሶፊ፣ በሰማይ ነው ያለው፣ በአብ ቀኝ ነው ያለው። ከዛ ሆነ ነው በዋይፋይ እያወራኝ ያለው፣ በሰማይ ሆነ ነው እያወራኝ ያለው።
አንድ ነገር ላውራ።
በሰማይ ሆነ ነው እያወራኝ ያለው። እሺ።
ልመልስልህ አንዴ። እሺ ዝም በል በቃ mute አድርግ።
እሺ።
አትግባብኝ፣ ልመልስልህ በቃ።
አልገባም። በሰማይ ሆነ ነው ግን እያወራኝ ያለው። እሺ።
አዎ ቆይ ልንገርህ፣ በአብ ቀኝ ተቀምጫለሁ ስልህ የኤፌሶን መጽሐፍ ምዕራፍ 2 ቁጥር 6 እና 7ን አንብበህ ከዛስ አንድ ነገር ልንገርህ። አሁን ይሄ የምነግርህ ነገር ለአንተ ለተመስገን አይገባህም። ለምን? አንተ ፍጥረታዊ ሰው ስለሆንክ ስለ መብላት፣ ስለ ድር፣ አዳምጠኝ።
እኔ ፍጥረታዊ አይደለሁም። በክርስቶስ ኢየሱስ ያሉ አዲስ ፍጥረት ናቸው ይላል። እኔ በክርስቶስ ኢየሱስ በአዲስ ፍጥረት ውስጥ የተገባው ክርስቲያን ነኝ። አንድ ጊዜ ቆይ፣ ስታወራ judge አታርግ፣ judge አታርግ።
ተሙ
ስታወራ judge ሳታርግ መልስ።
አላረኩም ጀጅ።
እሺ።
አንዴ ቆያ ተሙ ልመልስልህ።
አሁን አንተ ከሰማይ በዋይፋይ እኔን እያወራኝ ነው። ቀጥል፣ go ahead።
አዎ፣ ይኸውልህ አሁን እንዴት እንደሆነ ልንገርህ። አንተ
ወርደህ አታወራኝም። ታዲያ ምን ትሰራለህ እዛ? እኔ ፍጥረታዊ አይደለሁም አትበለኝ።
ለምን አትሰማም? አንዴ ይኸውልህ አየህ፣ ፈርተሃል፣ ፈርተሃል፣ ፈርተሃል።
አይደለም ስታወራ፣ ቆይ Dad፣ ስታወራ ስታወራ እኮ አዳምጥሃለሁ።
እሺ ላውራ ካልፈለግህ፣ ላውራ ካልፈለግህ እሺ ዝም በላ ልመልስልህ። ከየት ሆኜ?
የዘንድሮ ፓስተሮች ግን በቃ እኔ ይገርመኛል።
ከሰማይ ሆኜ
እሺ።
አንዴ አዳምጠኛ፣ አንዴ አዳምጠኝ። ይኸውልህ ከዛስ አንተ አሁን እኔ የምነግርህ ሰማይ ነኝ ብዬ ሳወራ ለአንተ ቀልድ ነው። ለምን? አንተ ፍጥረታዊ ሰው ስለሆንክ ስለ ገብስ ዳቦ ባወራ፣ ስለ ልጆች ትምህርት ቤት ክፍያ ባወራ፣ ስለ የሆነ የሚበላ፣ ስለ ቀበሌ ጉዳይ፣ ስለ ክፍለ ከተማ ባወራ እንግባባለን። ለምን? አንተ ፍጥረታዊ ሰው ነህ። ፀጉር ቤት የምትሄድ፣ ፊትን የምትታጠብ፣ ቁርስ የሚርብ፣ ምሳ የምትበላ፣ እንጀራ በወጥ፣ ቆይ አዳምጣ፣ ቆይ አዳምጣ፣ እንጀራ በወጥ የምትበላ፣ እንጀራ በወጥ የምትበላ፣ ምስር ክክ የምትበላ፣ ድንች ወጥ በዱባ የምትበላ ሰው ነህ። ፍጥረታዊ ሰው ነህ። ስለዚህ ጉዳይ እኔ እናንተ እንግባባለን። አሁን እኔ የምነግርህ ስለ ሰማይ ስነግርህ ግን አይገባም። ለምን? ቆይ አዳምጣ።
አዳም ደግሞም ሰማይ ላይ ነው ያለው። ሶፊ፣ ይሄን ጥያቄ ልጠይቅህ። ጳውሎስ ይሄንን ጽሑፍ ሲጽፍ በምድር ሳለ ኖሮ ነው ሰማይ ላይ ሆኖ ነው የጻፈው? ይሄ መልእክት ሲሰጠን እሱም መልስልኝ።
ቆይ ይኸውልህ አንድ ጊዜ መጽሐፍ ቅዱስ ክፈት እስቲ አንዴ።
አሁን የጠየቅኩህን ጥያቄ ተረድተኛል?
ክፈት ተምኝ። ቅዱስ ክፈት። አዎ መጽሐፍ ቅዱስ ክፈት አንዴ። እሺ።
ለምን ይሄን አልጨረስንም ገና? መጀመሪያ እዚሁ ላይ በእናትህ ኤፌሶን ላይ እንጨርሰው።
ስለሱ ልነግርህ ነው። አንዴ መጽሐፍ ቅዱስ ክፈት። አንዴ መጽሐፍ ቅዱስ ክፈት። ምን አልታዘዝ
ኤፌሶን ላይ እንጨርሳት። አንድ ጊዜ ጥቅሷን እንጨርሳት።
At least ታላቅ ነኝ አይደለ?
አንጨርሰውም?
ታዘዝ። At least በእድሜ አልበልጠም፣ በልጣለሁ እኮ በእድሜ እንደ ትንሽ ነህ አንተ ወጣት።
እኮ ትበልጠኛለህ Daddy።
እኮ እሺ፣ አንዴ አንዴ ቆላስይስ አንዴ ቆይ አንዴ በእናትህ በጌታ ቆይ አንዴ አንዴ ስልክ ትርፍ ስልክ ስላልያዝኩኝ ነው።
ይሄንን ጨርሰው፣ ኤፌሶን እንጨርሰው። እኮ ኤፌሶንን እንጨርሰው ነው። ኤፌሶንን ለምን አንጨርሰው?
አንዴ አንድ ጊዜ ቆይ ይህችን ብቻ አንብብልኝ።
መጀመሪያ
ስለ ኤፌሶን ላወራ እኮ ነው። ቆላስይስ 3:1ን አንብብልኝ። አንዴ
እኮ መጀመሪያ ገብቶ ኤፌሶን ላይ ያለውን እናንብበው።
ታዘዘኝ። አንዴ በጌታ
ኤፌሶን ላይ እንጨርሰው። ስለ ጸጋው መዳን ስለ ጸጋው መዳን እናንብበው።
አንዴ እንጨርሰዋለን። አንዴ ከእሱ ጋር አብሮ የሚሄድ ጥቅስ ነው። አብሮ የሚሄድ ነው። አንዴ ቆላስይስ
ለምን ጦጣ ነን እንዴ? እኔ እናንተ ጦጣ እኮ አይደለንም እኮ፣ በእግዚአብሔር አምሳል እኮ የተፈጠርን እኮ ፍጥረቶች እኮ ነን።
አንዴ አንብብ።
ስለዚህ ከጥቅስ ጥቅስ አንዝለል፣ እዚሁ ጋር እንጨርሰው መጀመሪያ።
አልዘልም። ቆይ አንዴ
ጦጣ ነው ከጥቅስ ጥቅስ የሚዘለው ወይም ከዛፍ ዛፍ የሚዘለው።
ለአንተ አይደለም።
ይህን እንጨርሰው።
ይኸውልህ ለአንዴ ለእኔ አንብብልኝ አንዴ ቃሉን ፈልጌው ነው። ለአንተ መልስ አይደለም። እውነት
ልነግርህ እኮ ነው። እኔ ከዚህ ጥቅስ መውጣት አልፈልግም።
አንዴ
አንድ ጊዜ ይህንን ጨርሰው።
እሺ አንዴ አንዴ አንብብልኝ።
ራስን ከፈትክልኝ እኮ ሶፍ አይ
እኮ አንዴ አንብበው ቆላስይስን። ሌላ ስልክ ሄጄ ከምፈልግ ነው። አንዴ ብቻ አንዴ ጌታን አንዴ አንዴ ብቻ አንብብልኝ።
ሶፊ ይህንንስ ይህንንስ በአብ ቀኝ የኖርክበትን ትልቁ ሚስጥር እኮ እያነበብ ነው።
እናወራዋለን። እሱን ነው የማወራው። አልዘጋውም።
አንተ እኮ ነው የጠቀስከው እኮ።
አዎ ገባኝ። ጌታ ምስክር እመለሳለሁ እሱ ላይ። አንድ ቆላስይስን አንብብልኝ፣ 3ን ከ1 እስከ 3፣ ቆላስይስ 3 ከ1 3፣ 3 ከ1 እስከ 3።
ቆላስይስ አውቀዋለሁ፣ ጥቅሱን አውቀዋለሁ። ሲያነቡ እዚህ ጋርም ማን እንደሰጠህም ጥቅሱንም ስለማውቀው ችግር የለውም።
ኧረ ማንም እኔ እሺ ሰጡኝ፣ ግድ የለም በቃ አንዴ አንብበው፣ ምን ይላል?
አይደለም እዚህ ጋር በ comment ምን ጥቅሱን ችግር የለውም። እንግዲህ በክርስቶስ
አንተ ምን ይላል? በእናትህ አንብበው።
ላነበው ነው ወንድሜ፣ በአብ በወልድ በመንፈስ ቅዱስ ስም አነበዋለሁ።
ቀጥል።
እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት ላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋል፣ ሕይወታችሁንም በእግዚአብሔር ከክርስቶስ ጋር ተሰውሯልና። እሺ ልቀጥለው። አራትንም ዳድ የለህም።
አዎ ኔትወርክ ወጣ ገባ እያለ ነው። ግን ይኸውልህ ቅድም ከቅድሙ ጋር እንዲሄድልህ ነው የጥቅስ። ለማንኛውም ይሄ ድነት ላይ ገና መጀመሪያ ትምህርት ስትማር የተማርከው ነው። አሁን እኮ እኔ ይኸውልህ blindly እንዴት እንደካድከው እንጂ አንተ ተምዬ አንተ ቆይ ስማ፣ ከመጠመቅ በፊት ይኸውልህ አዳምጥ ቆይ፣ ከመጠመቅ በፊት ገና የደህንነት ትምህርት ላይ የተማርከውን አውቃለሁ።
ቆይ እኮ ልነግርህ እኮ ነው። ሶፊ ምን አለ መሰለህ
ምክንያቱም አንተ እንደተማርከው አይምሮ ያውቃል። ገና ስነግርህ ቆላስይስ ስልህ ይጨንቃል። ለምን የተማርከው እውነት የገባህ እውነት ያስጨንቃል።
ለምን ኤፌሶን ላይ እንሂድ አሁን እንመለስ።
እሺ የኤፌሶን እኮ ነገርኩ። ኤፌሶን እኮ ነገርኩ እኮ፣ ኤፌሶን አስረግጦ የነገረኝ በሰማይ በአብ ቀኝ እንደተቀመጥኩ ነገረህ እኮ። ከዛ በላይ ምን ላድርግ?
እሺ አሁን አንተ በአብ ቀኝ ነው ያለኸው፣ ክርስቶስን ቦታ ተክተህ ነው ቁጭ ያልከው። አንተ በሰማይ ነው ያለው፣ አልወረድክም መሬት ላይ።
አዳምጣ እይ፣ እኔ ቆይ አዳምጠኛ አንዴ።
ያልከኝ እኔ እኔ በክርስቶስ ቦታ በአብ ቀኝ ቁጭ ብያለሁ።
እኔ
ይኸውልህ፣ አንተ ልክ ከጥቅስ ጥቅስ እንደምንዘለው እኔም ጥቅስ ልሰጥ እችላለሁ። በክርስቶስ ቦታ በአብ ቀኝ ቁጭ ብያለሁ። ይኸውልህ በመለኮት ዙሪያ ላይ ይኸውልህ፣ ለምን በመለኮት ጉዳይ ቀኝና ኋላ አለ እንዴ?
Mute ላድርግ እኔ? እሺ አውራ።
ቀኝና ግራ እኮ የለም። አዳምጠኝ አንድ ጊዜ ሶፊ፣ unmute አድርጋ አዳምጠኝ። Unmute አድርጋ አዳምጠኝ። ምን ለማን ነው የማወራው? ለአንተ ካልሆነ
አይ ማውሪያውን ነው እኮ የዘጋው፣ ማዳመጫውን አይደለም ተምዬ።
እኮ ያው እሺ፣ መልካም እንድታዳምጠኝ እፈልጋለሁ። በአብ ቀኝ ቁጭ ካልክ ለመለኮት ግራና ቀኝ አለው እ? ሶፊ መልስልኝ።
ተምዬ
ሶፊ ለመለኮት ግራና ቀኝ አለው?
እኔ አይደለሁም እኮ የምነግርህ፣ መጽሐፍ ነው እኮ በአብ ቀኝ የተቀመጠው። ቆይ ስማኛ፣ አዳምጣ። ቆይ
ቆይ ለመለኮት ግራና ቀኝ አለው ወይ?
ይኸውልህ በአብ ቀኝ የተቀመጠ አዳምጠኛ።
ግራና ቀኝ አለው ወይ?
ቆይ አሁን ጠይቀው፣ እሱን ራሱን ጠይቀው።
ማንን?
አለው ወይ የምትለኝን ነው።
አረ በመለኮት አትቀልድ ሶፊ። እሱን ጠይቀው አይባል። ቢያንስ እኔን በለኝ፣ እኔን በለኝ፣ እኔን በለኝ።
እኔ ላይ
የምር ማለት ነው። እግዚአብሔር ቅን ሩሩ ቸር አምላክ ነው።
ተሜ
ደግሞም የሚባላ እሳት ነው። በመለኮት አንቀልድም።
ቆይ ተሜ፣ ቆይ ይኸውልህ፣ ፖለቲካችን ለኝ ምን
ማንን ልጠይቀው? አይደለም፣ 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 ቶ፣ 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 እንዴት አይደለም እንዴ? ቆይ ቆይ ቆይ፣ አይደለም፣ አይደለም፣ no, no, no።
ከአንተ ቀድማለሁ social media ቆይ አዳምጥ።
እዛው ጠይቀው አትበል። እግዚአብሔር የሚባላም እሳትም ነው።
ቆይ አዲስ ዝም በል ይኸውልህ፣ የ social ሚዲያ ተሜ ስለጨነቀ ላብላብ ስላለ ወደ ሌላ አጀንዳ አትሂድ።
ይኸውልህ፣ ሩሩም ደግም እንደሆነ እኮ ለመለኮት ቀኝ
እኔ ከአንተ በልጣለሁ። Social media ቀድማለሁ። እኔ social media
እሺ ብለጠኝ ግን መልካም።
እኔ አቆዛለሁ።
አመሰግናለሁ። እንኳንም የበለጥከኝ ሶፊ።
ተሜ ተው ተው። Social media ን እንደዚህ ማዞር እችላለሁ። እኔ ስለምወድህ ስለማዝንልህ እንደዛ ነገር አላደርግም። አንተ ላይ ፖለቲካ አልሰራም፣ አልፈልግም እንጂ እኔ
አይ ፖለቲካ ምን እኔ ደግሞ የሃይማኖት ፖለቲካ ደግሞ ምን ችግር አለ?
ቆይ ስማ፣ አዳምጠን ይኸውልህ፣
እኔ እኮ የዳንኩበትን ነው የማወራው።
ይኸውልህ ጠምዝዝ ካልከኝ እኔ እንደሱ አይደለም፣ ግን እኔ ሀሳቡ ላይ
እሺ። አይደለም፣ እንደፈለክ እንደ እንጀራ ብታዞረው እኔ አምኜ ነው ኦርቶዶክስ የሆንኩት።
አዳምጥ እሺ፣ ቆይ።
ለፖለቲካ አይደለም ኦርቶዶክስ የሆንኩት፣ ገብቶኝ ነው ኦርቶዶክስ የሆንኩት።
ቆይ ስማኝ። ስማኝ እሺ፣ አዳምጥ።
ገብቶሃል?
እቺ ቀኝ ምን ማለት ነው?
ገብቶት የሆነ ደግሞ ዋጋ ይከፍላል ለምንም ነገር። እንጀራ አይደል አታዞረው። ስለዚህ መለኮት ላይ አትቀልድ።
ቀኝ ምንድን ነው? ቀኝ ምንድን ነው?
አሁን የምታሳየኝ እጅ ነው።
አየህ፣ ቀኝ ማለት always ይኸውልህ ከገዢነት ጋር ከበላይነት ጋር እያያዘ
እኮ አንተ እንደዚህ ስትለኝ እጅ ነው ያሳየኝ ሶፊ።
ቀኝ ምን ማለት ነው? በመለኮት ቀኝና ግራ አለው አልክ። ቀኝ ማለት ለአንተ እንዲገባ ነው።
እኮ ለመለኮት ቀኝና ስለዚህ አይደለም ለመለኮት ቀኝ አለ ወይ ነው አሁን ለመለኮት
ያ ማለት እንዲገባ ቀኝ ማለት
አንተ በአብ ቀኝ ቁጭ ብያለሁ ስላልከኝ እኮ ነው። አብ መለኮት ነው አይደል ሶፊ?
ኢየሱስ በአብ ቀኝ ነው፣ በአብ ቀኝ አይደለም።
ይኸው እንዴ መለኮታዊ ስሙ እኮ ወልድ ነው።
ኢየሱስ በአብ ቀኝ ነው አይደለም?
ኢየሱስ ስጉ ስሙ ነው፣ መለኮታዊ ስሙ ወልድ ነው ወዳጄ። ይህን እንኳን እወቅ።
በአብ ቀኝ ነው አይደለም?
ያው ኢየሱስ የምትለው ስጉ ስሙ ነው፣ መለኮታዊ ስሙ ወልድ ነው ነው እያልኩ ያለሁት። ስለ መለኮት ነው እያወራን ያለ ነው። መለኮት ደግሞ አንድ ነው፣ አትከፋፍለውም። ያው ወዳጄ ቆይ፣ መለኮትን አትከፋፍለውም።
ስማ፣ በቃ ተሜ፣ ተሜ በቃ አሁን እኔ መንፈስ ቅዱስ ተቆጣጠረኝ፣ አልቻልክም፣ አልቻልክም ይሄን መንፈስ።
መለኮትን አትከፋፍልም። ቆይ፣ ለምን? እንዴ? እንዴ? ለምን እያወራ ያለሁትን አስተውላ። በአብ ቀኝ ነኝ ስላልከኝ እኮ ነው። በአብ ቀኝ ያለህ ከሆንክ አንተ
አሳየው። ኤፌሶ ምዕራፍ 2 ቁጥር 6 7 አንብብ።
በአብ ቀኝ ተቀምጠሃል ይላል ወይ ነው ሶፊ? ሶፊ በአብ ቀኝ ተቀምጠሃል ይላል።
ከእሱ ጋር አስቀመጠን ይላል። በአብ ቀኝ ተቀመጠ ይናገራል።
በአብ ቀኝ ተቀምጠሃል ይላል ወይ ነው። እንደሱ ከሆነ ጳውሎስ እንኳን ይህንን መልእክት ሲጽፍ ሰማይ ሆኖ ነው የጻፈው። ይህንን እንኳን መልእክት ሲጽፍ ይሄን መለሰልኝ።
ተሜ እኔ ቆይ አዳምጠኝ።
ስለዚህ ለመለኮት ግራና ቀኝ አለው ወይ?
እሺ አውራ አንተ፣ ይኸው mute።
ላትመልስ ሶፊ። እሺ በጣም ነው የምወድህ። አሁን ቅጣትህን ብቻ ተቀጣልኝና እኔ ማቆም ይችላል።
እሺ ላውራ፣ እሺ አንዴ ላውራ ታዲያ ወይ አስወራኝ።
እኮ አይ ወደ ቅጣትህ ትገባ። ልቀጣ ነው። ሁለት ያሸነፍ ያለው በትልልቅ እንትን ልቀጣ ነው።
ቆይ ችግር የለውም። እኔ አሁን እሺ ልመልስልህ፣ ዝም ትላለህ?
አዎ፣ እኮ እኔ መጀመሪያ ወደ ቅጣቱ እንሂድ። ልቅጣ።
ቆይ አይደል ዝም ትላለህ? አንዴ ልመልስልህ።
ስለማትመልስልኝ እኮ ነው። አሁን ቅጣቱንም ብዬ ልትለኝ ብቻ እንዳይሆን ሶፊ።
አይደለም ልመልስልህ ወይ አንዴ ዝም ትላለህ ወይ አንዴ ልመልስልህ?
እሺ እሺ፣ አዳምጣለሁ።
በአብ ቀኝ እንዴት እንደተቀመጥኩ
እሺ።
የኤፌሶን መጽሐፍ ቅድም ያነበብከው ምዕራፍ 2 ቁጥር 6 ላይ እንዴት አድርጎ እንዳስቀመጠን መጽሐፉ በደንብ ፍንትው አድርጎ
ያንተ ነው የኔ ነው የኔ ያንተ ነው።
የዛ ሰዓት ልክ ያንን ስታይ አላበ እና የኔ ጌታ እኔ ራሱ ገብቼ እንደዚህ አያልበኝም። አንተ ያላበ ማላ
Daddy፣ አንተ እኮ መለኮትን ራሱ ከሄደህ ራሱን ጠይቀው ያልክ ሰው እኮ ነህ እኮ። እግዚአብሔር አምላክ ይቅር ይበል።
እሺ ግድ የለም አላበ አላበ።
ይቅር ይበል። አምላክ ይቅር ይበል። አምላክ ይቅር ይበል።
አሜን አሜን አሜን። በልጁ በኢየሱስ already ይቅር ብሎኛል።
አሁንም ደግሞ እሱ ደግሞ ሌላ topic ነው። የትኛው ኢየሱስ? የትኛው ኢየሱስ ነው ይቅር ያለ?
ይኸውልህ፣ አየህ፣ ይኸውልህ፣ ስለዚህ አንድ ነገር ላድርግልህ። እንዲህ ይሁን። እኔ ይኸውልህ አሁንም ቢሆን አፍህ ኦርቶዶክስ ነው፣ ልብህ ፕሮቴስታንት ነው። ይኸውልህ እውነት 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 ለመሰለህ እይ፣ እውነት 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 እኔ ተሜ ስላየው እኮ ነው።
አይ እሱን እሱን ተው፣ እሱን ተው።
ይኸውልህ፣ ለምን መሰለህ ለምን መሰለህ መጽሐፍ እንዲህ ይላል፣ መንፈሳዊ ሰው ሁሉን ይመረምራል፣ እርሱ ግን በማንም አይመረመርም ይላል።
እሷ ፖለቲካ ናት።
ስመረምር
አይመረመርም። ስለዚህ አንተ መንፈሳዊ መረመርከኝ።
ሳይህ አፍህ ኦርቶዶክስ ነው፣ ልብ ግን አሁንም ጴንጤ ነው።
የኔ ጌታ ሆይ። እንደዚህ አይነት አሁን ወደ ቅጣት ገባ።
በምን ወጣው? እንዴት ልመለስ? እንዴት ልግባ? እንዴት ብዬ ነው የሄድኩት? በምን ቀን ነው እዛ እንዲህ ያልኩት?
ውሻ ወደ ትፋቱ በኢየሱስ ክርስቶስ ስም ወደዚህ ወደ አጋንንት ወደ አጋንንት ትምህርት ወደ አጋንንት ትምህርት፣ ኧረ በመድኃኒዓለም ስም ወደዚህ
ይኸውልህ ይላል ውስጥ እኮ ይላል እኮ እውነት ልንገርህ አይደል ተሙዬ፣ አሁን
እንዴት ወደ ኋላ እመለሳለሁ? የግብፅን ዱባና ሽንኩርት ናፍቆኝ ወደ ኋላ አልመለስም።
ተሙዬ፣ እኔ አሁን እየተናገርኩ እኔ ይኸውልህ አሁን እያወራሁ እያለ ቆይ ስማኝ አዳም፣ እኔ እያወራሁ እያለ ራሱ ቆይ ስማኝ፣ እኔ እያወራሁ እያለ አዳምጣ።
ይኸውልህ፣ ቆይ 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 እቺን ነገር ልንገርህ። ቆይ ላውራ። ውሻ ወደ ትፋቱ እንደማይመለስ እኔ እንደዚሁ አልመለስም ወንድሜ፣ አልመለስም።
ይኸውልህ እኔ እያወራሁ እሺ ስማኝ፣ ይኸውልህ
እንዴት የግብፅ ሽንኩርት ይናፍቀኝ? ኧረ አይናፍቀኝም ወንድ አይናፍቀኝም።
ስማኝ፣ እቺ ቃል ራሱ የምታውቃት ፕሮቴስታንት ሆነ ነው።
ስለ እውነት አይናፍቀኝም።
እቺ የግብፅ ሽንኩርትን የምታውቃት
አይናፍቀኝም እኮ አይናፍቀኝም።
ይኸውልህ፣ በፊት ይኸውልህ፣
እኔ እኮ የንጉስ ልጅ ነኝ። ይኸውልህ እኔ እኮ ባለራዕይ የሆነው እኮ ቤተ እምነት ውስጥ እኮ ነው ያለው።
ይኸውልህ ከዚህ በፊት አንተ ቆይ ስማ፣
መስራቹ ሰው አይደለም፣ ክርስቶስ የመሰረታት ቤተክርስቲያን ውስጥ ነው ያለሁት። እንዴት ሰው ወደ መሰረታት ሄዳለህ?
አንተ ከዚህ በፊት ይኸውልህ ስማኝ፣ አንተ ከዚህ በፊት የመቂ ሽንኩርት ነበር የምታውቀው። ፕሮቴስታንት ሆነ ነው የግብፅ ሽንኩርትን እንኳን ያወቀው። አሜን። አሁን ራሱ ነው እያወራሁ አንተ ውስጥ ራማናማስ ውሊ ሚኒሚ ናፍቋል።
እኮ እኔ
ልሳን ራሱ ናፍቋል።
ትርጓሜውን ትርጓሜው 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 አሁን ላወራው ትርጓሜው
ጌታ ምስክር ናፍቋል። አንተ ይኸውልህ ነገርኩህ። እኔ አውቃለሁ፣ እኔ አውቃለሁ።
ትርጓሜው አይደለም ትርጓሜው Dad፣ ትርጓሜው እኔ እኮ ሳወራ ያለ ትርጓሜ አላወራም።
ናፍቋል ተሜ። አሁን ራሱ ናፍቋል።
ስለዚህ አይናፍቀኝም፣ አይናፍቀኝም።
አይደለም ተሜ ናፍቋል።
ወደኋላ ሰው የመሰረታት ቤት አትናፍቀኝም። አለቱ ኢየሱስ ክርስቶስ የመሰረታት ቤት ላይ ነው የተተከልኩት። አሁን እኔ ንፋስ ቢመጣ አልፈራም፣ ጎርፍ ቢመጣ አልፈራም። በዚቹ ቤተክርስቲያን ውስጥ እቀጥላለሁ። አየህ፣ ማን የተከላት? ክርስቶስ ኢየሱስ የተከላት ቤተክርስቲያን ውስጥ ነው ተተክዬ ተመስርቼ ቁጭ አልኩ። አሁን መሰረቱና አለቱ ኢየሱስ ክርስቶስ ነው።
በዚች አለት ላይ ቤተ ክርስቲያኔን እተክላለሁ፣ የገሃነም ደጆችም አይችሏትም፣ አይቋቋሟትም እንደምለው የማይቋቋሙባት ቤተ ክርስቲያን ውስጥ ነው የገባሁት እኔ ሶፊ። ስለዚህ ይከብዳል፣ ይከብዳል። መለኮትን እንኳን እንድንደፍር የሚያደርገው ሰው ሰራሽ የሆነ ቤተ እምነት ውስጥ ቁጭ ስንል። ስለዚህ ብዙዎቹ እየሳቱ የሚመጡት በሰው ሰራሽና በሰው ሰራሽ ፍልስፍና ቤተ እምነት ውስጥ። እኔ ጋ ነው አንተ ጋ ነው pause ያደረገው? እስቲ comment ኡን ክፈቱልኝ። Pause ሆኖ ነበር። ሶፊ እንዴት ይናፍቀኛል።
ተብዬ ጌታ ይባርክ።
አሁን እሺ፣ ወደ ቅጣቴ ልግባ እኮ። ቅጣት
አንድ ግን ነገር ልንገርህ። እሺ፣ እቀጣለሁ፣ እቀጣለሁ።
እኮ አትቀጣልኝም?
ግን አዎ፣ እቀጣለሁ፣ እቀጣለሁ።
እሺ።
ግን ተምዬ ምን አለ መሰለህ፣ እቺን ቪዲዮ record አድርግና ያዛት። አንተ በንብርክክ አዳምጣ፣ በንብርክክ ሄደህ ደግሞ ለምን ኦርቶዶክስ ቤተክርስቲያን እንደሄድክ እኔ ይገባኛል። ብዙዎችን በወንጌል ለመጥመድ ነው፣ ይገባኛል። ለብዙዎች ወንጌል ለመመስከር፣ ለብዙዎች የመዳን ምክንያት ያደርጋል እግዚአብሔር። እንደገና ይጠቀምብሃል፣ እንደገና ይሰራብሃል። እግዚአብሔር ይኸውልህ የእንደገና አምላክ ነው። እይ ስማኛ፣ አንድ አዳምጥ፣ መጽሐፍ ቆይ አዳምጥ። አንድ እስኪ
አይደለም፣ እኔ ሳዳምጥ አታዳምጠኝም እኮ።
ዓመት አላወራም።
ወደ ውሻ ትፋት አልመለስም እኮ እያልኩ ነው እኮ ያለሁት። እሺ።
ይኸውልህ ዓመት አላወራም። አንዴ እስኪ አውራ። በቃ መጽሐፍ ሲናገር እንደዚህ ይላል። የአሞጽ ምዕራፍ 9 ቁጥር 11 ላይ የወደቀችውን የዳዊትን ድንኳን እንደ ቀድሞ አድርጌ እሰራታለሁ ይላል። የወደቀ ነገር እንደገና መሰራት ይጀምራል። እንደገና ደግሞ ይሄንን
እየተነበይክልኝ ነው። አሜን ልበል፣ አሜን ልበል። እየተነበይክልኝ ነው።
ዝም በል፣ mute አድርገህ ስማ። ምንም ምንም አሜን አትበል። Mute አድርግና ስማ።
እየተነበይክ ነው መቼም። እሺ።
Mute አድርግና ስማ። በቃ ታዘዝ።
እሺ።
የወደቀችውን የዳዊትን ድንኳን እንደ ቀድሞ አድርጌ እሰራታለሁ ይላል። የወደቀው አገልግሎት፣ የጠፋው ህይወት፣ የወደቀው ህይወት እንደገና ይሰራል።
ወይኔ
ዛሬ ቢሆን አንተ ማለት አንተን ሳስብህ ሉቃስ 15 ላይ ያለው ልጅ የአባቱን ንብረት ይዞ የጠፋው ልጅ ያ ልጅ
አሁን በቃ በቃ በቃ።
ወደ ልብህ
ከየትኛው ቤት የወጣሁበት ቤት እኮ ልክ እኮ ስላልሆነ እኮ ነው የወጣሁት እኮ ሶፊዬ። እንኳን እኔ አንተ ራሱ ልብ ያውቀዋል ያለህበት ቤት ልክ አለመሆኑ ልብ ያውቀዋል። ሰው ሰራሽ በሰው ፍልስፍና ያለ መስራችና ባለራዩ ግለሰብ እና ሰው መሆኑን የምታውቅበትን አንተ እንኳን ታውቀዋለህ። ያቺን ቤተ እምነት ያንተ ልክ አለመሆኑ ለሚባል ነቅለ ወጣ፣ ነቅለ ወጣ። አመሰግናለሁ። እሺ። ሳልቀጣው ወጣ፣ ሳልቀጣው ወጣ። ጌታ ይወዳል ምናምን። የትኛው ጌታ? ኢየሱስ ክርስቶስ። አዎ ይወደኛል። ስለወደደኝ በቤቱ ጠቅልሎ ይዞኛል። እና ጌታ ይወዳል የምትሉት ኢየሱስን ለካዱ ነው። እና እኔ ኢየሱስ ክርስቶስን ስለ አምላክ አድርጌ ስለወሰድኩት፣ ስለተቀበልኩት፣ ጌታ ስለወደደኝ ነው ወደ ራሱ እቅፍ የሰበሰበኝ። እና እንዲህ ነው እውነታው። ኢየሱስ ክርስቶስ የወደደው ሰው በክርስቶስ እቅፍ ውስጥ ይኖራል። አያችሁ፣ ፕሮቴስታንቶች ልክ እንዳልሆኑ ያውቃሉ ያሉበት ቤት። ለምን ቢባል ሰው ሰራሽና ሰው መስራች የሆነው ቤተ እምነት ውስጥ ነው። የሆነ ቤተ ክርስቲያን መስራች ሲባል፣ የሙሉ ወንጌል ቤተ ክርስቲያን እንኳን መስራች እንኳን ሲባል ግለሰብ ነው። ምንድን ነው? ይቅርታ የተላከልኝ ነገር አልገባኝም። እሺ፣ የሙሉ ወንጌል ቢባል ሌላ ነው። የመሰረተ ክርስቶስ ቢባል ሰው ነው። የመካነ ኢየሱስ ቢባል ሰው ነው መስራቿ። የኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን መስራቿ ማን ነው ሲባል ኢየሱስ ክርስቶስ ብቻ ነው። በሱ ላይ ነው የተተከለችው፣ በግለሰብ ላይ አልተተከለችም። ከኢየሱስ ውጪ ሌላ ሰው መጥቶ አልተከላትም የኦርቶዶክስን ቤተ ክርስቲያን። ኢየሱስ ክርስቶስ በደሙ ነው የተከላት ቤተ ክርስቲያኗን። አየህ፣ ኢየሱስ ክርስቶስ በደሟ የተከላት ኢየሱስ ክርስቶስ ብቻ ማለት ነው የተከላት። ሲተክላት እሱ ነው የተከላት የኦርቶዶክስ ቤተ ክርስቲያን። ኢየሱስ ክርስቶስ አስተላለፈ ለሐዋርያቶቹ፣ ለነ ጳውሎስ አስተላለፈ፣ ለነ ጢሞቴዎስ አስተላለፈ። ከዛ በኋላ እያሉ እነ አትናቴዎስ ሁሉም church father ኦች ሁሉ ተቀላቅለው ሐዋርያ ቅብብሎሽን ይዘው መጡ። ሐዋርያቶች ደግሞ ሐሳቡን ተቀብለው የክርስቶስን አጀንዳ የክርስቶስን ራእይ ሊያስፈጽመው ሐዋርያቶች ተከሏት። በቃ አለቀ። ይሄ ነው እውነታው። የተከላት ክርስቶስ ኢየሱስ። የፕሮቴስታንትን ግን ስትል ግን የማናውቀው ግለሰብ ነው የተከላት ብቻ እንኳን ልትለው አትችልም። ሉተር ብቻ እንዳትለው እዚህ ጋር ሌላ ሰው ይመጣበታል፣ ካልቪን ይመጣበታል፣ ሌላ ሌላ ሰው ይመጣበታል። ስለዚህ የክርስቶስ ኢየሱስ የተከላት ቤተክርስቲያን ኦርቶዶክስ ነው። እንድታመልጡ የምፈልገው ይህንን ነው። እንዲገባችሁም እንድትረዱት የምፈልገው ይህንን። ሁሉም ፕሮቴስታንት በአገልግሎት ያሉ ከፓስተር ሶፊ ጀምሮ ያውቁታል፣ ልክ እንዳልሆኑ፣ ልክ እንዳልሆኑ ያውቁታል።
ዮናታን አክሊሉ ብትል፣ እዩ ጩፋ ብትል፣ ፓስተር ብትለው፣ ይሄ ሶፊ ብትለው ሁሉም ያውቁታል። ልክ እንዳልሆኑ ያውቁታል። ግን ምን ያደርጉ? መኖሪያቸው ናት፣ እንጀራ መብያቸው ናት። የምድር ኑሮ ደግሞ እዚሁ ምድር ትቀራለች፣ እዚሁ ምድር ላይ ትቀራለች። የሰማይን እንጀራ ሳትጋግር፣ ሰማይ ላይ ንብረትህን ሳታከማች፣ ከእግዚአብሔር ጋር አብረህ መቀጠልን ሳታስተካክል ቀርተህ እዚሁ ያከማቻትን እዚሁ ነው የምትተፋት። በሰማይ ግን ለእኔ ጠበቃዬ ኢየሱስ ክርስቶስ አድኖኛል። አየህ፣ ደሙ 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 ከአብ ጋር አስታርቆኛል። አልታረቅንም የሚል አንድም ክርስቲያን የለም። በጸጋው አልዳንኩም የሚል አንድም ክርስቲያን፣ በጸጋው ድነናል። ግን ማንም እንዳይመካ ከስራው አይደለም ይላል። ከስራችን አይደለም የተመካ ነው። ገብቶሃል? ስለዚህ እንድንመካበት የሚገባው ጸጋው ነው። ጸጋው አድኖናል። ጸጋውን የሚክድ ክርስቲያን የለም ነው። ይህ ነው እውነታው። የምትዋሹት የምታጭበረብሩት ኦርቶዶክስ የለም። ሁሉም ኦርቶዶክስ መጽሐፍ ቅዱስን አሁን በሙላት እያነበበ እየተረዳ ነው ያለው። ስለዚህ ይሄ ነው እውነታው። አመሰግናለሁ።